ሀገሩን ቢወድ በዘርና በጎሳ ተከፋፍሎ እርስ በርስ አይበላላም። የኦሮሚያ ትምህርት ቢሮ ወደ 20 ኮምፒውተሮች ረድቶናል። እኛ የተቃጠለብን እስከ 200 የሚደርሱ ኮምፒውተሮች ቢሆኑም ለምሳሌ የተቃጠሉት ቤቶች ባለኝ መረጃ እስከ 200 ይደርሳሉ። መኖሪያ ቤቶችን ነው የምለው እኔ፣ እስከዛ ይደርሳሉ። ከዚያ ውስጥ ግን አሁን የከተማ አስተዳደር ያሰራቸው ቤቶች 18 አካባቢ ናቸው እኔ ባለኝ መረጃ። የዚህ የአቃጣዩ group አካል የሆነው ግን አሁንም ደረቱን ነፍቷል። መንግስትን ለመክሰስም አስበን ነበር እኛ እንደ ግለሰቦች ተሰብስበን። ምክንያቱም መንግስት ማለት ግለሰቦች እስከ 2000 የሚደርሱ ሰዎች አሁንም ድጋፍ አልተደረገላቸውም፣ ማለት ካሳ አልተሰጣቸውም፣ ወደ ቀድሞ ቦታቸው እንዲመለሱ አልተደረገም። ሁሉ ነገራችን ነው የጠፋው። ሁሉ ነገሩ የጠፋ ሰው ባይናገር ነው የሚገርመው። መንግስት ማለት በቃ እንደ ፈጣሪ፣ ከፈጣሪ በታች በቃ ሁሉ ነገር ነው፣ እናት ነው። አሁን ቀጣይ ምርጫ አለው ይሄ መንግስት። እሺ ይሄ የከተማ ህዝብ አሁን ይሄንን መንግስት ይመርጠኛል ብሎ ይጠብቃል? ምን እንዲያደርግለት ነው የሚመርጠው? እና ወይ እዚህ አዲስ አበባ ከተማ ላይ ተመሳሳይ ችግር ቢፈጠር ማን ነው ኃላፊነት የሚወስደው? እከሌ ብዬ ልጠቅሰው የሚችለው ሰው አለ። እኔ አሁን የኔን ትምህርት ቤት በማቃጠል ዙሪያ ላይ ግንባር ቀደም ሚና ያለው he's walking as free as me፣ በቃ እንደኔ walk ያደርጋል።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
በድጋሚ ስለተገናኘን በጣም ደስ ብሎኛል። ባለፈው እንግዲህ በከባድ ችግር ውስጥ በነበራችሁ ጊዜ መገናኘት እድሉ ነበረን። ለተመልካቾቻችንም ለማስታወስ የሀጫሉ ሁንዴሳን ሞት ተከትሎ ከፍተኛ ውድመት ከደረሰባቸው አካባቢዎች መካከል ሻሸመኔ አንዷ ነች። በዛም ደግሞ የሉሲ አካዳሚ እንደው በጣም ጉዳት ከደረሰበት መካከል ነበር እና ያኔ የነበረውን ነገርም አጫውተህን ነበረ። አሁን በሀገርና በእናት አይጨከንም እንደሚባለው ተመልሰ ትምህርት ቤቶቹን የማልማት የማስተካከል ከሌሎች አካላት ጋር ሆነህ እየሰራህ ነው። ከሰሞኑ መንግስት የህግ ማስከበር እርምጃ ሲወስድ እንደነበር ይታወቃልና አሁን ላይ ደግሞ የመከላከያ ሰራዊት ልጆችን በነፃ ለማስተማር ፈርቀዳጅ በመሆን የአቅሜን አንድ ብያለሁ ብለህ በተለያዩ መገናኛ ብዙኃን ሽፋን አግኝቷል። እስቲ እንደው አሁን ምን ላይ ነህ ያለኸው? እንዴት ናችሁ በላቸው። ያኔ በሆነው ነገር ሁሉ አዝነው አይዞ ሲሉህ የነበሩም አሉና ይሄንም ዋና የተገናኘንበትንም ጉዳይ እናንሳው።
እሺ፣ አመሰግናለሁኝ። በቅድሚያ እንግዲህ ያንን እጅግ አስጨናቂ እና አስቸጋሪ ወቅት አልፈን ለዚች ሰዓት ያበቃን፣ በወቅቱ በሀገራችንም በአካባቢያችንም የነበረው በጣም አስፈሪ የሆነ ሁኔታ ተሻግረን አሁን ደግሞ በጣም በተሻለ ሁኔታ ብሩህ የሆነ future የምናይበት ሁኔታ ላይ በመገኘታችን በቅድሚያ እንግዲህ ምስጋናው ለፈጣሪ ነውና እግዚአብሔር የተመሰገነ ይሁን እላለሁኝ። እንግዲህ በመቀጠል ቀደም ሲል አንቺም እንዳልሽው እንግዲህ የመጀመሪያዎቹን 2 ወራት ማለት ይቻላል በጣም አስቸጋሪ ወቅት ስለነበረ ወደ አእምሯችን ለመመለስ፣ ነገሮችን እንደገና ለማየት፣ አካባቢውንም በቀጣይ የሚሆንበትንም ደግሞ ለመገምገም ጊዜ ስለሚወስድ በዛ ሰዓት ላይ በጣም አስቸጋሪ ወቅት ነበረ። ከዚያ ግን ከዕለት ዕለት እንግዲህ ሁኔታዎች እየተሻሻሉ ሲመጡ በሻሸመኔም በዛ ዙሪያም በአጠቃላይ በክልሉም በሀገራችንም ሁኔታዎች እየተቀየሩ በሚመጡበት ሁኔታ እንግዲህ ወኔያችንን አሰባስበን፣ እንደሚታወቀው እንግዲህ ከሀገር ወዴትም አይኬድም። በሀገር መጨከን አይቻልም። በተለይም በሀገር ተስፋ መቁረጥ ከባድ ነው፣ ከባድ ነው።
ያኔም ተስፋ አልቆረጥክም ነበር። በነገራችን ላይ እንግዲህ በዛ በጨለማው ሰዓት ገና ባልተረጋጋችሁበት ሰዓት የችግሩ ወላፈን እንግዲህ እየጠበሳችሁ ባላችሁበትም ሰዓት በሀገር ተስፋ አልቆረጥክም። በጣም ገርሞን ነበር። ይሄ እንዴት መጣ?
ወይ እንግዲህ ያሳለፍነው ህይወት ቀላል አይደለም። በተለይ በእኔ generation ውስጥ የነበረው አጠቃላይ የህይወት ተሞክሯችን በሀገር ላይ ስለ ሀገር ያለን አመለካከት፣ ስለ ሀገር ያለን አቋም እንደ እውነቱ ከሆነ በጣም ጥልቅ ነው ማለት ይቻላል። እኔ እንግዲህ በ60ዎቹ መጀመሪያ የተወለድኩ፣ በ70ዎቹ ያደግኩ፣ በ80ዎቹ ውስጥ ስራ የጀመርኩ መጀመሪያ እና እንደ ተማሪ የደርግ ጊዜ ተማሪ የነበርኩ፣ እንደ ዩኒቨርሲቲ ተማሪ፣ ከዚያ በኋላ ደግሞ በኢህአዴግ ውስጥ ስራ ውስጥ ይዤ የምንቀሳቀስ ሰው ነኝና እግዚአብሔር የተመሰገነ በዛ ወቅት ያካበትናቸው የሀገር ፍቅር፣ ስለ ሀገር ምንነት፣ ስለ ሀገር መሰረታዊ የሆኑ አመለካከቶች በውስጣችን በጣም ሰርጸዋል። በአጋጣሚ ሁሉ እኔ ባለፈውም ጠቅሼዋለሁ፣ አስመራ ዩኒቨርሲቲ ነበር የተማርኩትና በዛ አጋጣሚ ደግሞ በሀገር ዙሪያ ላይ ከመከላከያ ሰራዊቱ ጋር ከተለያዩ አካላት ጋር የምገናኝበት አጋጣሚዎች ስለነበሩ ብዙ ነገሮችን ሀገርን በሚመለከት ብዙ ነገሮችን አነባለሁ። ብዙ ነገሮችንም ደግሞ ለማየት በግሌ ግንዛቤ ለማግኘት የቻልኩበት ሁኔታ ስላለ ለእኔ ሀገር ማለት ሁሉ ነገር ነው፣ ሁሉ ነገር ነው። እኔ ብዙ ብዙ ጓደኞቼ ወደ ውጭ ሀገር ሲኮበልሉ ፈጽሞ እድሉ ነበረኝ፣ በብዙ መንገድ እድሉ ነበረኝ፣ ግን ፈጽሞ አስቤውም አላቅም፣ አስቤውም አላቅም። ለምን የተወሰነ ጊዜ ከዚህ ተነስቼ አስመራ ዩኒቨርሲቲ 4 ዓመት ተምሬ ስመጣ እንኳን ምን እንደተፈጠረብኝ አውቀዋለሁ ከቤተሰብ ጋር። ያ በጣም በተቀራረበ ባህል ውስጥ ያለ society ሆኖ እንኳን ከባድ ነው ከሀገር ውጭ መሆንና ሌላው ደግሞ ጽኑ እምነቴ የተመሰረተው የሚመስለኝ ማን ነው ኃላፊነቱን የሚወስደው? ሁሌ የሚያስጨንቀኝ ነገር እንደዛ ነው። እና ብዙ ሰው አንዳንድ background ኤን ባለፈው ስገልጽ ምን ስትሰራ ነው ይህን ሁሉ ጊዜ እዛ የቆየው ታዲያ ይሄ ሁሉ ጫና የሆነው ምናምን ይለኛልና ማን ነው ያንን የሚቋቋመው? ሁሉም ሰው የሚሸሽበት ሁኔታ ከተፈጠረ ማን ነው ኃላፊነት የሚወስደው? እና የተወሰነ ያህል እንግዲህ መስዋዕትነት መከፈል እንዳለበት ይሰማኛል። እኔ ብዙ መስዋዕትነት ከፍያለሁ ብዬ አላስብም። ምክንያቱም አሉ በህይወት መስዋዕትነት የከፈሉ፣ ከህይወትም በላይ መስዋዕትነት የከፈሉ፣ መላ ቤተሰቦቻቸውን ያጡ፣ አሁን ደግሞ የምናየው ነው። በተለይ መከላከያ ሰራዊታችን እየከፈለ ያለው መስዋዕትነት ከባድ ነው እና ከዚህ አኳያ የኛ ከባድ ነው ብዬ አላምንም። ስለዚህ ያ ጽኑ እምነት በውስጥ ያለ ምናልባት እኔ በህይወት እስካለው ድረስ የሚጠፋ ነው ብዬ ማሰብ አልችልም። ምክንያቱም ያንን ስሜት ሳወጣው እኔ ምንም ነኝ የምሆነው፣ በቃ ምንም man without identity ማለት ነው። ማንነት የሌለው ሰው ማለት ነው፣ ዜግነት የሌለው ሰው። እና በዜግነት ላይ ለመቀለድም፣ በዜግነት ላይ እንደ ቀልድ ለማየትም፣ ዜግነትን እንደው ዝቅ አድርጎ ለማየትም እናቴ የኔ generation ይሄንን አይፈቅድለትም እና ያለፍኩበት situation ይመስለኛል ለዚህ ያበቃኝና እኮራበታለሁ። በጣም ነው ደስ የሚለኝ፣ በጣም ነው ደስ የሚለኝ። ለዚህ ነው ወርጄ ስለ ማንነት፣ ስለ ብሔር ማንነት፣ ስለ ቋንቋ ማንነት ማሰብ አልፈልግም፣ ማሰብም አልችልም። After all የተሰራሁበትም society፣ እኔን ያነጸኝ society ም በዛ ደረጃ አልነበረም እና አሁን ያው ነገሮች የተወሰነ ያህል ቢቀየሩም መሰረቱ አለ ብዬ አምናለሁኝ እና እንደዛ ነው። Anyways ያው ቤተሰብ አለ፣ ልጆች አሉ፣ በረጅም ዓመት ያፈራሽው ንብረት አለ እና እንደዚህ እንደዚህ አይነት ነገሮች shake ያደርግሻል፣ ያው ይንጣል፣ የተወሰነ ያህል ይንጣል እና ወደኋላ ሄጄ እነዛ ቀድመው የሀገሪቷን ሁኔታ ተንብየው ሀገሪቷን ጥለው የወጡት ጓደኞቼ ትክክል ነበሩ ማለት ነው ብዬ እንዳስብ ሁላ አድርጎኛል። ተስፋ መቁረጣቸው ትክክል ነበር ማለት ነው፣ how on earth እንዴት ይሆናል እላለሁ፣ ከራሴ ጋር እሟገታለሁ። እና after all እንግዲህ እንደምታዩት ነው። እንግዲህ ነገሮች በጣም እየተቀየሩ ነው ያሉት። ለካ ኢትዮጵያውያን በተወሰነ ደረጃ ተዳፈነ ስሜታቸው፣ ተዳፈነ ማንነታቸው፣ በተወሰነ ደረጃ ተጨቆነ እንጂ አልጠፋም። ለካ ኢትዮጵያዊነት አሁንም ውስጣችን በደንብ አለ። ሀያልም ነው፣ ሀያልም ነው። እነዛ ለመሬት ለሰማይ የከበዱ ሰዎችን ይኸው እንዴት አድርጎ እንደ አይጥ እያርበደበደ ኢትዮጵያዊነት እንዴት አድርጎ ቁም ስቅላቸውን እያሳየ እንደሆነ እያየን ነው በአይናችን በብረቱ። በተለይ ያለፈው አንድ ወር ብዙ ነገር አሳይቶናል እና እግዚአብሔር የተመሰገነ ይሁን ነው የምለው።
ከባድ ነበር እንግዲህ በተለይ በስራዎችህ የነበሩ ውጣ ውረዶች ምን ያህል ይጎትት እንደነበር፣ ምን ያህል መሰናክሎች ይገጥሙ እንደነበረ በተወሰነ ደረጃ አጫውተህን ነበረ። በአሰራራቸው እንግዲህ ያው ምን እንደነበር በደንብ ያየንበት፣ እንደው ካለፈን በኋላም ቢሆን ለውጡን ተከትሎ ብዙ ነገር እየሰማን ነበርና ትላንት ሀገር ይመሩ የነበሩ ዛሬ በዚህ ደረጃ ማንም አያስብምና ያለፈውን አንድ ወር አሁን የደረስንበትን አሁን ያለንበትን ወቅት ስታየው ምን ይሰማሃል? ምን ትላለህ?
በጣም በጣም ነው፣ በጣም ነው የምደሰተው። በጣም በጣም ምናልባት አንዳንድ ጊዜ እንደው ቃላቶች መግለጽ ያቅታቸዋል። ስሜትን ለመግለጽ ሁላ በጣም ያስቸግራል። ምክንያቱም እንዳልኩት እኔ በጣም consciously የሀገርን ሁኔታ የምከታተለው እና ያለፈውን 30 ዓመት እውነቱን ለመናገር በተለይ ያሳለፍናቸው እነዛን 27 ዓመታት በጣም ከባድ ጊዜ እንደነበሩ በደንብ ነበረ የምገነዘበው። ሀገሪቷ ወዴት እየሄደች እንደሆነ በደንብ እረዳ ነበር። ስለዚህ ሁሌ ነበር የሚያስጨንቀኝ እና አሁን ያ ሁሉ አልፎ ለዚህ ሁሉ ምክንያት መንስኤ የሆነው አካል በዚህ ደረጃ ተመቶ በዚህ ደረጃ መግቢያ መውጫ አጥቶ ኢትዮጵያዊነት የበላይነትን ይዞ በአስተማማኝ ሁኔታ እንደው በተሻለ አስተማማኝ ሁኔታ ላይ መገኘት መቻሉ በእውነት ለማመን ይከብዳል። በጣም ለማመን ይከብዳል እና ወደ ደስታዬ ወደር የለውም ማለት ነው የምችለው። ምንም ቃላቶችን መግለጽ ያቅታቸዋል እና እንደሚሆን ደግሞ እርግጠኛ ነበርኩኝ። በዛም ጨለማ ሰዓትም እንደሚሆን እርግጠኛ ነኝ። የሆነ ሰዓት እንዴት ሆኖ እንደሚሆን ባላውቀውም ግን እንደሚሆን እርግጠኛ ነኝ። ውስጥ ያለው ስሜት ያ ነው። ምክንያቱም ያሳለፍናቸውን የኢትዮጵያን ታሪክ ለሚያውቅ ሰው ይሄ ብርቅ አይደለም፣ ከባድ ነው የሚባል ብርቅ አይደለም። ግን በአጋጣሚ የሆኑ ነገሮች እርስ በርስ ተያያዙና አጋጣሚዎቹ የውጭም የውስጥም ኃይላት አንድ ላይ ሆነው በጣም ከፍተኛ አጣብቂኝ ውስጥ እንደነበርን ይገባኛልና anyways የሆነው ነገር ሁሉ በእውነት ተአምር ነው።
አንድ ሰው ምን አለኝ እንግዲህ በተለይ በደርግ ሰዓት በጣም ይዘፈኑ ይዜሙ ከነበሩ ዜማዎች መካከል ለዓመታት እንግዲህ ተሰምተው ከማይታወቁ ዜማዎች መካከል አንዱ ተከብረሽ የኖርሽው በአባቶቻችን ደም የተሰኘውን ሙዚቃ በብሔራዊ ቴሌቪዥን ጣቢያው ላይ ሲተላለፍ ሰምቶ ያኔ በደርግ ጊዜ በትምህርት ወቅት የነበረው ብሔራዊ ስሜት ካመጡ ነገሮች አንዱ እንደዚህ አይነት ሙዚቃዎች ናቸው፣ ዜማዎች ናቸው ብሎ ወደኋላ መለስ ብሎ ሲያስታውስ ነበር። የደርግ ተማሪ ነበርኩ ብለሃል። እንዲህ አይነት ዜማዎችን አሁን ላይ መስማት ስትችል ከነበሩ ለውጦችን በኋላ በምንም የሀገር አንድነት ላይ
ተአምር በጣም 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 ድንቅ ነው። በጣም እንደው በአጋጣሚ ሆኖ ሰሞኑ ከዚህ ድል ዜና በኋላ እሱን ነበር እንደውም ፌስቡክ ገጼ ላይ share አድርጌዋለሁኝ እና በጣም ነው ደስ የሚለው። በጣም ያው አንዳንድ ጊዜ social change ላይ ነገሮች በጣም ግንዛቤ ለሌለው ሰው፣ ነገሮችን በደንብ አጽንኦት ለማይከታተል ሰው ብዥታዎች አሉ ሁል ጊዜ። የዚህ የወያኔ ስርዓት እኮ ምንም ጥርጥር የለውም እኮ በኢትዮጵያዊነት ላይ እኮ የዘመተው ዘመቻ ዘመቻ እኮ አይደለም፣ ዘመቻ አይደለም። መቼው የምትገርም የጉድ ሀገር ነች እቺ። መቼው 27 ዓመት ሙሉ ተቆፍሮ ተቆፍሮ በዲጂኖ በምን ተቆፍሮ አልወድቅ የምትል የምትደንቅ ሀገር ነች።
ትፈርሳለች፣ ትበታተናለች ያሉ ብዙ ነበሩ።
ደግሞም ስራዬ ተብሎ ተሰርቶ በጀት ተበጅቶ በደንብ የመንግስትን ስልጣን ተይዞ በዚህ ደረጃ ተሞክሮ አልፈርስ የምትል ሀገር እኔ እንጃ በዓለም ላይ እኔ የትም ሰለጠነ የሚባለው ህብረተሰብ ውስጥም እንዲህ አይነት ሀገር ሊኖር የሚችል አይመስለኝም። እና እኛ ከባዱን ጊዜ አልፈነዋል ብዬ ነው የማምነው። እና በደርግ ሰዓት በቃ ምን ምን ልበልሽ እነሱ መዝሙሮች በጣም በጣም ሁሌም ሁሌም በጣም አእምሯችን ውስጥ የሚመጡ ናቸው እና ለምን እንደጠፉ ራሱ logically ለምን society ውም እንደማይጠይቅ ለምን እነሱም መልስ እንደማይሰጡ አይታወቅም። እና ስለ ሀገር መዘመር ነውር ነው። የለም፣ ሚዲያዎቹ ላይ የለም። በጣም የሚገርም እኮ ነገር ነው። በተለይ በደርግ የመጨረሻዎቹ ዓመታት እኮ እያንዳንዱ አርቲስት አንዳንድ አልበም ሲያሳትም ቢያንስ አንድ ሙዚቃ ስለ ሀገር ይጨምራል። Almost እንደ ግዳጅም ነበረ በዛ ሰዓት ነበር እና እንደው አንዱ ሲያንስ ነው። ይኸው አሁን ያለ ግዳጅ እነ ቴዲ አፍሮ almost half of more than half of album ስለ ኢትዮጵያ ዘምረው አይደል? የጭንቁ ጊዜ ከግማሽ በላይ የቴዲ አፍሮ ሙዚቃ አሁን ስለ ኢትዮጵያ ነው የሚያወራው እና የገባው በዛ ደረጃ ገባ። አሁን ያልገባው አርቲስት ደግሞ አሁንም ገና ነው። አሁንም አንቺ አንተ እያለ ነው ያለው እና ያሳዝናል በጣም። ግን ይቺ ሀገር በጣም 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 ከባድ ዘመን ነው ያሳለፈችው። እጅግ በጣም ከባድ ዘመን ነው እና የዚህ የአባቶቻችን ጸሎት፣ የህዝቡ ምስኪንነት፣ ህዝቡ ውስጥ ስለሌለ የሚሉት ጥላቻ፣ እነሱ ፖለቲከኞች የሚያወሩት መናናቅ ህዝብ ውስጥ ስለሌለ፣ ብሔርተኝነት ምናምን የሚሉት ህዝብ ውስጥ ስለሌለ፣ ቢኖርማ ኖሮ እኛ እኮ አንተርፍም። እኛን ያተረፉን ሰዎች ምን አይነት ሰዎች እንደሆኑ በሃይማኖትም በይው በብሔርም በይው እንዲህ አይነት የማክረር ስሜት ህዝብ ውስጥ የለም። ህዝቡም ቢጎተጉቱ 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 በምንም፣ ምክንያቱም wise enough ማለት ነው። እኔ አንድ አፍሪካ ሀገር ውስጥ ተከስቶ ቢሆን ኖሮ ይሄ ነገር እኔ እንጃ ምናልባት 5 ዓመትም አይፈጅባቸውም ሀገሪቷን ብትንትኗን ለማውጣት። እና ተአምር ነው በእውነት። እነዚህ ሙዚቃዎች ስሰማ ሁሌ በጣም ነው የሚነዝረኝ። ሁሌ ብዙዎቹን በቃል የምሸመደዳቸው ስለሆኑ አብሬ ነው የምዘምረው። በእውነት ድንቅ ነው። በጣም በጣም ደስ ይላል። ይሄን ዘመን ያላዩ ሰዎች ነው የሚያሳዝኑኝ። በጣም ብዙ ለፍተው በጣም ብዙ ደክመው ለሀገራቸው አለማየታቸው ያሳዝናል። በጣም ያሳዝናል፣ ያሳዝናል። Anyway መንፈሳቸው አብሮን ነው።
እውነት ነው። እንግዲህ አልፎ መነጋገር መቻል በራሱ ትልቅ ነገር ነው። ያ ሁሉ ነገር ካለፈ በኋላ እንዴት ነው መባባል በራሱ መታደል ነው። ቀደም ሲል እንዳልከው ይህንንም እድል ያላገኙ ብዙ አሉና ሉሲ አካዳሚ እንግዲህ ከፍተኛ ውድመት ከደረሰባቸው መካከል አንዱ ነው። ተሰላ በገንዘብ ያኔ እንግዲህ ይሄን ያህል ነው አልተባለም ነበር። በገንዘብ ተሰልቷል የወደመው ውድመት?
Well፣ እንዲህ ነው ብሎ አሁንም አስቸጋሪ ነው እውነቱን ለመናገር። እኛ ያው ዝም ብሎ ግምት ያወጣናቸው አሉ። ለምሳሌ በህንፃ ደረጃ almost አንዱ ህንፃ almost ማገልገል የሚችል አይመስለኝም። በጣም ያስፈራናል። Column ኑና beam ኦቹ bend ያደረጉ ላለ በጣም ከፍተኛ እሳት የነካው፣ በተለይ store ከስሩ store የነበረበት እና 2-3 ቀን ሲቃጠል የከረመ እሳት አለ። እነሱ ያስፈራሉ። ሌሎች ከላይ ከላይ እሳት ብቻ የበላቸውን በቆርቆሮ፣ በጣሪያ፣ ኮርኒስ ምናምን እንደዛ እንደዛ የሆኑትን almost አሁንም አድሰናቸዋል። ግምቱን መገመት ይቻላል። Rest ያው እንግዲህ የትምህርት ቤት ቁሳቁስ ብዙ ነው፣ ብዙ ነው።
በግምት ምን ያህል ተባለ የገንዘብ መጠኑ?
ለማውጣት አሁን ላይ ከ50 ከ60 ሚሊዮን ብር በላይ ይሆናል ብለን የምናስበው። እንዳልኩሽ እንግዲህ even ምን ጠፋብን ምን ተቃጠለብን ብሎ ለማወቅ ራሱ መረጃ የለም። መረጃው ሙሉን የተቃጠለው። የሚገርመው ነገር እኔ ደግሞ ግራ የሚገባው መኖሪያዬም ስለተቃጠለ ምንም የማገኘው document የለም፣ ምንም የለም። እና anyway ያው በስማ በለው ሰራተኞቹ እኔ ይሄን ይመስለኛል፣ ይሄን ይመስለኛል የሚሉትን ነው እያጠረቃቀመን ያስገባ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንግዲህ እነዚህ የአንቺንም ሚዲያ በመጠቀም ባስተላለፍናቸው ባደረግነው interview እንደገና በግል ተነሳሽነት ትምህርት ቤቱን የሚያውቁት ቀድሞ ትምህርት ቤት ውስጥ የነበሩ የተማሩ ወላጆች፣ ቤተሰቦች በመተባበር ብዙ ድጋፍ አድርገውልናል። ከጠበቅነው በላይ፣ ከጠበቅነው በላይ፣ ከጠበቅነው በላይ ምናልባት በግምት ከ1 ሚሊዮን እስከ 1.23 ሚሊዮን ብር ድረስ የሚደርስ በግምት ረድተውናል። ውጭ ያሉት ወደ I think ወደ 18,000 ዶላር አካባቢ contribute ተደርገዋል። ከዛ ውስጥ የሆነ ኮሚሽን አለው። ከዛ ተቆርጦ at least ወደ 580 ወይ 90 ሺህ ብር አካባቢ ከውጭ ነው ያገኘነው። ከሀገር ውስጥ ከዚህ ውስጥ ደግሞ እንደዚሁ ካገኘነው አንድ ላይ ከ1.2 ሚሊዮን ብር በላይ አግኝተናል። በዚህ አሁን at least skeleton ኑን ይሄ በቀላሉ ሊታደሱ የሚችሉትን ለምሳሌ ጣራዎቹን፣ በር መስኮቶቹን እንደዚህ እንደዛ ነገሮችን ለማደስ ሞክረናል እና በአሁኑ ሰዓት አብዛኞቹ የትምህርት ቤቱ ክፍሎች ለስራ ዝግጁ ሆነዋል። Already ም ተማሪዎችም ገብተውባቸዋል፣ ተምረዋል፣ እየተማሩ ነው። 12ኛ ክፍሎች I think ለአንድ ወር ያህል ተምረው አሁን ጨርሰው ወጥተዋል። ስምንተኛ ክፍሎች እየተማሩ ነው። ምናልባት ቀጣይ ሳምንት ብሔራዊ ፈተና ይፈተናሉ። የተወሰኑ ፎቶዎቻቸውም ስላለ ሰጥሻለሁኝ እና በቀላሉ ልናድሳቸው የምንችላቸውን almost ብዙዎቹን አድሰን ጨርሰናል እና እግዚአብሔር የተመሰገነ ይሁን ነው የምለው። በዚህ ደረጃ አልጠበቅኩም፣ በዚህ ፍጥነት አልጠበቅኩም። በአጋጣሚ ደግሞ የዚህ የኮሮናው case ሆነና ትምህርት ቤት መከፈቻውን ጊዜ ዘገየ። በዛም በመዘግየቱ ምክንያት እኛም ጊዜ አገኘን።
ባገኘነው ጊዜ መጠን ደግሞ ጥረት አደረግን። ከእግዚአብሔር ጋር አሁን almost አብዛኛው ተማሪ ወደ ትምህርት ቤት እየገባ ነው ያለው። አሁን እቺ ሳምንት ላይ እየገባ ነው። እርግጠኛ ነኝ የሚቀጥለው ሳምንት ሙሉ በሙሉ ይገባል ብዬ ተስፋ አደርጋለሁ።
ሙሉ በሙሉ ይገባል። በዚህ አጋጣሚ ደግሞ የሀገር መከላከያ ሰራዊት የሀገርን ዳር ድንበር የሚጠብቅ፣ የሀገርን ሉዓላዊነት የሚያስጠብቅ፣ ብዙ መስዋዕትነት የሚከፍል እንደሆነ በተለይ ለአሁን ትውልድ የአሁን የአንድ ወር የህግ ማስከበር ዘመቻ የመከላከያ ሰራዊቱ የደረሰበት ያስቆጨው ይመስለኛል። ጥቅማ ጥቅሙን ወይም ደግሞ ምን ያተርፋል፣ ምን ያገኛል ብለን ስንል ግን በሀገራችን የተሟላለት አይደለም። በጤና ሽፋን፣ በትምህርት አገልግሎት እንዲህ በተጋነነ መልኩ ወይም በተገቢው መልኩ አይደለም እና ከሌሎች ሀገሮች ጋር በንጽጽር ልናቀርበው ምንችለውም አይደለም። በማህበረሰባችን ውስጥ የምንሰጠው ክብርስ ምን ያህል ነው ብለን ራሳችንን ብንጠይቅም የየራሳችን አተያይ ቢኖረንም ከቅርብ ጊዜ መሀል እንግዲህ ተሸርሽሯል በተለያየ መልኩና አሁን ስሜቱን ለማጠናከር እንግዲህ ጥሩ አጋጣሚ ይመስለናል። ይህንን አጋጣሚ ደግሞ አንተ በተለይ ደግሞ ደመቅ አደረግከው። ነፃ የትምህርት እድል ለመስጠት ለመከላከያ ሰራዊት ልጆች ባለኝ አቅም ተጠጋግነው አገልግሎት መስጠት በጀመሩ የትምህርት ተቋሞች ነፃ ለመስጠት ፈቃደኛ ነኝ ስትል ይፋ አደረክ። ይሄ በጣም ብዙዎችን አስደንቋል። አገግሞ ነው እንደው ችሎ ነው ትላንት የደረሰበት ኪሳራ አሁን ላይ ምን ሆኖ ነው የሚሉ ነገሮች ሁሉ ተነስተው ነበርና እንደው እንዴት ነው፣ በምንድን ነው ይሄ የመጣው?
እንግዲህ ምናልባት ከሌላው ትምህርት ቤት በተፈጠነ መልክ respond ያደረግነው የሀገርን ምንነት፣ የሀገርን ጠቀሜታ፣ የሀገር መከላከያን ጠቀሜታ ምናልባት ችግሩ ራሱ እንድንረዳው የበለጠ ያደረገን ይመስለኛል። እና አንድ ጠንካራ የሆነና ሚዛናዊ የሆነ የሀገር መከላከያ ሰራዊት ባለበት ሁኔታ አንድ ሀገር ለማንኛውም ችግር አትጋለጥም። ዜጋውም በኩራት በኩራት ደረቱን ነፍቶ የሚሄደው የሀገር መከላከያ አለልኝ ብሎ ስለሚያስብ ነው። ስለዚህ የሀገር መከላከያ ማለት የሁሉም፣ የኔም ያንቺ የሁላችን ህልውና የሚያስጠብቅ ነው። ስለዚህ ካለመረዳት ምናልባትም በተወሰነ ደረጃ ያው ቀድሞ የምንላቸው የዚች ሀገር ህልውና ፈተና ውስጥ የከተቱ አካላት ምናልባት technically ሆን ብለው በ sabotage መከላከያን ተገቢውን አክብሮት እንዳያገኝ society ውስጥ አድርገውም ሊሆን ይችላል። በኋላ የሚደረስበት ሊሆን ይችላል። Anyways እኔ እስከማውቀው መከላከያ በተለይ እኔ ወጣት በነበርኩበት ሰዓት ላይ አስታውሳለሁኝ። እኔ ያደግኩበት ትንሽ ከተማ ነች እና እዛ ከተማ ውስጥ ለመጀመሪያ ጊዜ ለዲግሪ ውጤት አምጥቶ ያለፍኩት እኔ ነበርኩኝ እና በጣም እንደ ተአምር ነበር የታየው። እና ያኔ ለዲግሪ ማለፍ በጣም ብርቅ ነው፣ ብርቅ ነው። እንደ ሀገር I think 5000 ወይ 6000 ሰው ነበር የሚያልፈው በዛ እኔ በተፈተንኩበት I think ወደ 77 ዓመተ ምህረት አካባቢ ነው በእኛ። እና ትዝ ይለኛል የእኔ የአባቴ አንድ ጓደኛ ሆኑ ትልቅ ሰው የተማሩ ሰው መጡና ምንድን ነው ብለው ያጫወቱኝ። በቃ አንተ ቁመናህም ጥሩ ነው፣ ጭንቅላትም ጥሩ ነው፣ ጎበዝ ነህ በትምህርት። ስለዚህ አንተ አሁን በቀጥታ ወታደር ነው መሆን ያለብህ፣ ከወታደርነት ውጭ እንዳትሆን፣ እንዳንተ አይነት ጭንቅላት ያላቸው ሰው ወታደር መሆን ያለባቸው አሉኝ። እና ይገርመኛል ለምን አሉኝ ብዬ በጣም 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 ቆይቼ ነው የተረዳሁት ጉዳዩን።
ታስበው ነበር አንተ?
እና ያኔ ያው እንደሚታወሰው ያኔ ብሔራዊ ውትድርና አለ ምናምን፣ ብዙ ሰው ወታደር የመሆን ፍላጎቱ በጣም ወድቆ ነበረ ግዳጅ ስለነበረበት በሰዓቱ። እና በደንብ አልተረዳሁትም። በጣም ቆይቼ ስረዳው ግን ለካ በጣም ትልልቅ የሆኑ የሚባሉ ሀገራት ውስጥ ትልልቅ ጭንቅላት ያላቸው ሰዎች ለወታደርነት ነው የሚመለመሉት። እና ለሀገር ከነበራቸው ልዩ ግምት፣ ለወታደር ከነበራቸው ትልቅ አክብሮት የተነሳ ነው። አሁን ምን ያህሎቻችን ተረድተናል ብዬ ለማለት በጣም ነው የሚከብደኝ። እና በጣም በጣም ክቡር ሙያ ነው ወታደርነት። መቼው ሰው የቱንም ያህል ቢኖረው ከገንዘብ ያለፈ ነገር ህይወቱን አሳልፎ ለማንም አይሰጥም። ስለዚህ ወታደር ህይወቱን አሳልፎ የሚሰጠው። መምህርነት ክቡር ነው እንላለን፣ እኔ መምህር ስለሆንኩኝ፣ ግን ህይወት አይደለም አሳልፈን የምንሰጠው። At least ሙያችንን ነው የምንሰጠው፣ ላባችንን ነው የምንሰጠው።
እነሱ ግን ህይወት ነው አሳልፈው የሚሰጡት። ስለዚህ ወታደርነት በደንብ በደንብ ሊከበር ይገባዋል እና በዛ ደረጃ ስለተገነዘብኩኝ ነው። እኔ ምንም hesitate አላረኩም። አንድ ጋዜጠኛ ልጅ ነው የጠየቀኝ። ምንም hesitate አላረኩም። ይሄማ ተገኝቶ ነው፣ በጣም ነው ደስ እያለኝ የማደርገው ነው ያልኩት። እና ትምህርት ቤቱ ምን ያህል አቅም ኖሮት ነው ላላችሁኝ፣ well እንግዲህ አቅሙን እግዚአብሔር ነው የሚያጎለብተው። ግን ለአንድ ተማሪ፣ ለሁለት ተማሪ በየ branch ኡ የትምህርት እድል መስጠት ያን ያህል ከገቢያችን ላይ ያን ያህል ትልቅ ነገር ያነሳል ብዬ አላነሳም።
ሌላውንም ያነቃቃል።
አላነስብም። ከዛ ውጭ ግን አርአያ መሆን አለብን። አንድ ሰው ሊጀምረው ይገባል። አንድ ሰው ሊጀምረው ይገባል። የሀገር መከላከያ ሰራዊት ማለት ለእኔም ለአንተም ለአንቺም ለሁላችንም ህልውና የሚቆም ዘብ እስከሆነ ድረስ ኃላፊነቱን ለመወጣት፣ የሀገር መከላከያን ሰራዊትን ክብር የመጠበቅ፣ ኑሮውን የማሻሻል፣ አጠቃላይ ለሱ የሚሰጠውን ግምት ከፍ ማድረግ የሁላችንም ድርሻ መኖር አሁን አለበት ብዬ ስለማሰብ ነው። እና እንደ አንድ የተማረ ሰው፣ እንደ አንድ society ውስጥ ደግሞ ትኩረት ያለው ቦታ ላይ እንደተቀመጠ ሰው ግንባር ቀደም ሆኜ ለዚህ ነገር አርአያ መሆን አለብን ብዬ ስላሰብኩኝ ወዲያው respond አደረኩና በመስጠት አይደኸይም። By the way በመስጠት አይደኸይም። ሰዎች በመስጠታቸው መጠን አይደኸዩም። እና by the way እኛ ድሮም እናደርጋለን። በትምህርት ቤት ደረጃ ከ KG ጀምረን በጣም አነስተኛ የኑሮ ደረጃ ላይ ላሉ የ society ው አካላት በየ branch ኦቻችን ሁሌም ሁለት ሶስት ተማሪ በነፃ እናስተምራለን አወዳድረን። ያው አንዳንድ ጊዜ በውድድር ሲባል በዚህ በቀበሌ በተለያየ ቦታ ያሉ ሰዎች በጥቅማ ጥቅም ይልኩብናል። እንደዛም ሆኖ እኛ እናነጻጽርና አንዳንዴ ሲበዙብን በጣም አድርገን ሁሌም እናደርጋለን። ሁሌም አሁን ምንም ለየት ያደረገ ነገር በሀገር ጉዳይ ላይ መጣ ሲሆን ነው። እዚህ ላይ ደግሞ ምንም hesitation የለኝም። ከኔ በላይም ይህን ነገር sense የሚያደርገው ሰው ስለሌለ ለእኔ በክብር በደስታ ነው የማደርገው። በጣም ደስ እያለኝ።
ይህንን ያንተን ስሜት ለሌሎችም ለማጋባት በተለያዩ የግል ትምህርት ተቋማ ወይም የትምህርት ዘርፍ ላይ የተሰማሩ ብዙ ይኖራሉ፣ በአዲስ አበባም ሆነ በሌሎች የኢትዮጵያ አካባቢዎችና እንግዲህ ምን ያህል በሀገር ጉዳይ ላይ እንዲህ አይነት ነገሮች ላይ ለሀገር መከላከያ ሰራዊት ልጆች ጥሩ ትምህርት እንዲያገኙ እድሉን መስጠት ያው በመስጠት የሚገኘው ደስታ እንዳለ ሆኖ ለሀገርም አስተዋጽኦ ማድረግ እንደሆነም ማሳያ ነው። ትልቅ ነገር ነው። መነቃቃትንም ይፈጥራል። በተለይ ደግሞ በአሁን ወቅት እንግዲህ ኢትዮጵያን የታደጋት መከላከያ ሰራዊት ነው። ምን ታስተላልፍላቸዋለህ?
Well እንግዲህ ብዙ ጊዜ ሁሉ ነገራችን የሚመነጨው ከግንዛቤ ነው፣ ከግንዛቤ እጥረት ነው፣ ከግንዛቤ ነው። ሰዎች ይሄ information age የሚባለው ነገር በጣም በርካታ information በአንድ ጊዜ እንሰማና ጥሩን በጎን በጎ ካልሆነው መለየት የሚያቅተን ሁላ ነገር ውስጥ ገብተናል። አሁን ቀና ብለን ስናየው ሀገራችን ውስጥ ያሉት ችግሮች ሁሉ እኮ የሀገር ፍቅር እጦት ውጤቶች ናቸው። ለእኔ የዛ ውጤት ነው። ለምሳሌ አንድ ሰው ሀገሩን ቢወድ መስሪያ ቤት ቁጭ ብሎ እያንዳንዱን ዜጋ በቢሮክራሲ አንከራትተውም። ሀገሩን ቢወድ በዘርና በጎሳ ተከፋፍሎ እርስ በርስ አይበላላም። ሀገሩን ቢወድ ለሀገሩ አክብሮት ቢኖረው ሀገር ማለት ምን ማለት እንደሆነ ቢረዳ አጠገቡ ያለው ሰው የእሱ ወንድም የእሱ እህት መሆኗን እንዲገነዘብ ስላልሆነ ነው፣ እንዲገነዘብ ስላልተደረገ ነው። Rather እንደውም በተቃራኒው እርስ በርሱ እንዲጋጭ ስለተደረገ ነው። ስለዚህ የግንዛቤ ችግር ነው። እኛ ደግሞ ትምህርት ቤትን የምንመራ ሰዎች ደግሞ ከማንም ሰው ኃላፊነት አለብን። ምክንያቱም እኛ ይህን ትውልድ ብቻ ሳይሆን ቀጣዩንም ትውልድ ነው የምንወስነው፣ መጻኢ ዕድል ነው። ስለዚህ ከዚህ አኳያ ሕፃናትን በዛ መንገድ ኮትኩቶ ማሳደግ እጅግ በጣም ወሳኝ ነው እና ለወታደር ለሀገር መከላከያ ሰራዊት የሚሰጥ ማናቸውም ድጋፎች፣ ማናቸውም ነገሮች ለሀገር የሚደረግ አንድ contribution አስተዋጽኦ ነው ብዬ ነው የማስበው። ስለዚህ በዚህ ጉዳይ ላይ ወደኋላ ልንል አይገባም። አሁን በዓለም ላይ ያሉ ከፍተኛ ደረጃ ላይ የደረሱ ሀገራት ሁሉ በዚህ መንገድ ሄደው ነው እንደዚህ በኢኮኖሚውም በሁሉ ነገር ፖለቲካውም የበላይነትን የያዙ። ስለዚህ እኛም የማደግ ተስፋ የማድረግ ሀገራችንን ወደ ላቀ ደረጃ የማስደረስ ምኞት ካለን ኃላፊነታችን የሚጀምረው ከዚህ ነው እና ከዚህ አኳያ ሁሉም ትምህርት ቤቶች የግል ትምህርት ቤቶችም ይህንኑ ተከትለው የእኛን አርአያነት ተከትለው ለሀገር መከላከያ ሰራዊት የተለየ ድጋፍ ቢያደርጉ እጅግ በጣም አስፈላጊና ተገቢ ነው ብዬ አምናለሁኝ። አሜሪካኖች ለምሳሌ military ዎች በማንኛውም service ማነው public service ውስጥ ሲገቡ አይሰለፉም ነው የሚባለው፣ ቅድሚያ ይሰጣቸዋል ነው የሚባለው። ይህን ለምንድነው እኛ ሀገር የማናደርገው? ይህን ስናደርግ ነው እንግዲህ ወታደር መሆን ሁሉም ሰው በፍቅር የሚገባበት፣ በኮታ ሳይሆን በፍቅር፣ በፍላጎት እና በብቃት ስንገባ ያኔ ሀገራችንን የማትበገር፣ ለማንም እጅ የማትሰጥ፣ እናም ደግሞ አእምሮ ያለው ብቁ፣ ራሱን ሀገሩን የወደፊት መጻኢ ዕድል መወሰን የሚችል ጠንካራ መከላከያ እንዲኖረን ያደርገናል። ያ ደግሞ የሀገራችንን መጻኢ ዕድል በአስተማማኝ መሰረት ላይ አስቀመጥ ነው ማለት ነው። እንግዲህ ጠቅላይ ሚኒስትራችን ደጋግሞ የሚሉት ነገር አለ፣ እኔ የማምንበት ነው። Institution ነው ሀገርን የሚያቆመው፣ ግለሰቦች አይደሉም። ስለዚህ የመከላከያ አንድ ጠንካራ institution ነው። ይህን institution በጠንካራ መሰረት ላይ ማቆም ከቻለን የሀገሪቷ ሕልውና አስተማማኝ ነው። ፖለቲከኞች የቱንም ያህል corrupt ቢያደርጉ፣ የቱንም ያህል ችግር ቢፈጥሩ በሀገሪቷ አጠቃላይ እንቅስቃሴ ላይ መከላከያው አላለን overtake ያደርጋል። መከላከያው ስርዓት ያስይዘዋል። አንድ የደህንነት መስሪያ ቤት ኃላፊ እንደዚህ በሀገሪቷ ሕልውና በሀገሪቷ መሪ ላይ እንዳሽከር አስሮ ቁጭ አድርጎ እንደፈለገ እንዲጫወትበት አይፈቅድም። ጠንካራ መከላከያ ቢኖር፣ ጠንካራ የሆነ የመንግስት ተቋማት ቢኖሩ እነዛ ግለሰቦች በሀገራችን ላይ እንደዚህ መጫወቻ ያደርጓትም ነበር ሀገራችን። ስለዚህ እዛ ላይ ነው መልፋት ያለብን። እዛ ላይ ከደከምን ሁሉ ነገር መስመር ይይዛል። የልጆቻችን መጻኢ ዕድል ደግሞ ብሩህ ይሆናል ብዬ አምናለሁ።
የሀገር ፍቅር ስሜትን፣ ሀገራዊ አንድነትን በቃ በጣም ከሚያሳየኝ ወይም ከሚገልጽልኝ የምትላቸው፣ ለሙዚቃ ጆሮህ ጥሩ እንደሆነ ስለማውቅ፣ ቅርብ እንደሆነ ስለማውቅ ጋብዝልንና መጨረሻ የምትለው ነገር ካለ ብለህ እንሰነባበታለን።
እኔ more የጥላሁን ኢትዮጵያ የሚለው መዝሙር ለእኔ እንደ ብሔራዊ መዝሙር ነው የማስበው። ኢትዮጵያን በቃ በመንፈሳዊም በስጋዊም ይወክላታል፣ ይገልጻታል ብዬ አምናለሁ እና በጣም ውስጥ ያለችዋን ኢትዮጵያ ይገልጽልኛል እና በጣም ነው በፍቅር የምወደው። በአጋጣሚ ትንሽ ልጅ ያለችኝ እሷን ሳስጠና ነበር ሰሞኑን እኚህን ሁለት መዝሙሮች ማለት ነው። በቃ አእምሯ ውስጥ በዚህ ዕድሜ ይህን አጋጣሚ ተጠቅሜ አእምሯቸው ውስጥ አጋጣሚን ተጠቅሜ ኢትዮጵያዊነትን፣ ለኢትዮጵያ ያለን ፍቅር ይሄ right time ትክክለኛው ሰዓት ስለሆነ ማለት ነው። ስለዚህ የጥላሁን ኢትዮጵያ የሚለው መዝሙር በጣም ደስ ይለኛል።
መዝሙር አልከው። ብዙዎችም ለነገሩ ብሔራዊ መዝሙር መሆን አለበት ይላሉ።
መዝሙር ነው፣ ለኔ መዝሙር ነው እንጂ ዘፈን አይደለም። By the way የቴዲ ኢትዮጵያ በጣም ድንቅ ነው። ይመሳሰላሉ፣ ይከላሉ። መንፈሳዊ part ም አላቸው ሁለቱም፣ መንፈሳዊነትም አላቸው። እንደገና ደግሞ ስጋዊ part ኦችን ሁለቱንም ነው የሚያቀላቅሉ። ታሪኩን፣ back history ውን፣ የሰውን ስነ ልቦና፣ የሀገሪቷን አጠቃላይ ቦታ position፣ በዓለም ላይ ያለንን ሁሉን ነገር ይገልጻሉና ጥልቅ ናቸው። እኔ ደራሲዎቹን በጣም ነው የማደንቃቸው እውነትና እንደዛ ነው። ሌላው እንግዲህ በዚህ አጋጣሚ ማመስገን ካለብኝ በዚህ አሁን ባሳለፍናቸው 4-5 ወራቶች ውስጥ ድጋፍ ያደረጉልንም አካላት ስላሉ እነሱን መጥቀስ አለብኝ። እኔ በጥሬ ገንዘብ የተረዳነውን ነው ድጋፍ ነው ቅድም ያገለጽኩት። በቁሳቁስ ደግሞ የረዱን አሉ። ለምሳሌ የትምህርት ሚኒስቴር እስከ 100 የሚደርሱ desk ኦችን በኦሮሚያ ትምህርት ቢሮ በኩል ረድቶናል። በእርግጥ እኛ ጋር የወደመብን desk የዛ አምስት ስድስት እጥፍ ሊሆን ይችላል። ቢሆንም 100 desk ኦች ለ100 ተማሪዎች የሚሆኑ ረድቶናል። የኦሮሚያ ትምህርት ቢሮ ወደ 20 ኮምፒውተሮች ረድቶናል። እኛ የተቃጠለብን እስከ 200 የሚደርሱ ኮምፒውተሮች ቢሆኑም ሌላ blackboard ኦች አንድ 50 blackboard ኦች ከኦሮሚያ ትምህርት ቢሮ፣ መጽሐፍት እስከ 5000 የሚደርሱ የ text book ኦች የተማሪ መጽሐፍትን ረድተውናል። በረዱን መጠን ማመስገን አለብን። በጣም እናመሰግናለን። ባይረዱንም ይችሉ ስለነበረ ስለረዱን እጅግ አድርጌ ነው የማመሰግነው። በልጆቹ ስም፣ በተጠቃሚዎቹ ተማሪዎች ስም፣ በትምህርት ቤቱ ማህበረሰብ ስም አመሰግናለሁ። ሌላው ሳልጠቅስ ማለፍ የሌለብኝ ብዙ ሰዎች ሻሸመኔ በደረሰው ጉዳት ዙሪያ ላይ የመንግስት አካላት ብዙ ነገር እንዳደረጉ አድርገው የሚያስቡት ነገር አለ።
በብዙ የተጭበረበረ ነገር አለና በመረጃ ደረጃ ግን በጣም መታወቅ ያለበት ነገር በጉዳቱ የደረሰባቸው ሰዎች እስከ 2000 ይደርሳሉ። ያው የተለያዩ በጎ አድራጎት ድርጅቶች ትንንሽ እርዳታዎች አድርገዋል። እንደ World Vision 3,000 ብር፣ 5,000 ብር፣ አንዳንዴም ደግሞ ከአሜሪካን ከተለያዩ አካባቢዎች የመጡ ደግሞ አልባሳትን፣ ከአዲስ አበባም ከተለያዩ ቦታ ደግሞ የምግብ እህሎችን ጊዜያዊ እርዳታዎችን አድርገዋል። በቤተ ክርስቲያን በኩልም ደግሞ እና በተለያዩ የእምነት ተቋማት እንደዚሁ ድጋፍ በመጠኑ ተደርጓል። ይሄ ማለት ግን በቀጥታ ተካክሷል ማለት አይደለም። በጣም አነስተኛ ድጋፎች ነው የተደረጉት እና ለምሳሌ የተቃጠሉት ቤቶች ባለኝ መረጃ እስከ 200 ይደርሳሉ። መኖሪያ ቤቶችን ነው የምለው እኔ፣ እስከዛ ይደርሳሉ። ከዚያ ውስጥ ግን አሁን የከተማ አስተዳደር ያሰራቸው ቤቶች 18 አካባቢ ናቸው እኔ ባለኝ መረጃ። እነሱም በምን ያህል ደረጃ አልቀዋል I don't know። Skeleton ኑ ነው የተሰራ፣ ብሎኬቱ ምናምኑ፣ ጣራው ተሰራ፣ በር መስኮቱ፣ በቃ finishing ኡ ሳይጨምር ማለት ነው። እና እውነታው ይሄ ነው። እጅግ የሚያሳዝነው ነገር ግን አሁንም ማን ነው ኃላፊነቱን የወሰደው የሚለው ነገር ግልጽ አይደለም። በጣም ያሳዘነኝ ነገር ይሄ ነው። አሁንም ለምሳሌ አዲስ አበባ ከተማ አሁን በቃ እንዴት ትልቅ ከተማ ደስ ይላል ወይ? እዚህ አዲስ አበባ ከተማ ላይ ተመሳሳይ ችግር ቢፈጠር ማን ነው ኃላፊነቱን የሚወስደው? ማን ነው ተጠያቂው? እኔ ነኝ ተጠያቂ የሚል ሰው አሁንም አላገኘንም። በተወሰነ ደረጃ የክልሉ ፕሬዚዳንት እኔ እጠየቃለሁ ሲሉ ሚዲያ ደረጃ ሰምቻለሁ። በተጨባጭ ግን እኔ ነኝ ተጠያቂው ያለን ሰው የለም። እንደምታውቁት የእኛ ሰው አልተለመደም እኛ ሀገር ውስጥ መንግስትን መክሰስ። መንግስትን ለመክሰስም አስበን ነበር እኛ እንደ ግለሰቦች ተሰብስበን። ምክንያቱም መንግስት ማለት ግለሰቦች ተሰብስበው የሰሩት ኢንስቲትዩት ነው፣ ሌላ ምንም ማለት አይደለም። መቼው ፈጣሪ አይደለም መንግስት ማለት፣ ሰው ነው ማለት ነው። ሰዎች ናቸው የሚወክሉት። After all ወደዛም እንደሚሄድ ሞክረናል። ግን ያልተለመደ ነው። መንግስት ተከሶ አያውቅም በእኛ ሀገር ውስጥ። እና በዚህ አጋጣሚ አሁንም ይሄ የምላችሁ ሰዎች ሁሉ መልስ አላገኙም።
ግን እንከሳለን ያላችሁበትን ሄዳችሁ ምን ላይ ደረሳችሁ ወይስ
ምንም ደረጃ አልደረስንም። ገና ገና በሀሳብ ደረጃ፣ ገና በመረጃ ደረጃ እያጠናከርን ያለ ነው። የሚያሳዝነው አብዛኛው ሰው ደስ ይላል ሞራሉ። ምክንያቱም ባለው አቅም ወደ ስራ ለመግባት ሞክሯል። ባለው አቅም። የታሰበው ሌላ ነዋ። ለምሳሌ ሉሲ ትምህርት ቤት ይዘጋል ተብሎ የታሰበው ግን እንደማይዘጋ አሳይተናቸዋል። እኛ በህይወት እያለን ትምህርት ቤቱ እንደማይዘጋ አሳይተናቸዋል። የተፈለገው እንዲዘጋ ነው፣ አይዘጋም። ኢትዮጵያዊነት እንዲህ በቀላሉ የሚዳፈን ቦታ አይደለም፣ የሚዳፈን ነገር አይደለም ብለን ያልነው እና ልክ እንደዛው ሌሎቹም አቅማቸው በፈቀደ እየጠራረጉ እያደሱ ትንሽ ትንሾቹን ወደ ስራ ገብተዋል። Except እንግዲህ ትልቅ ህንፃ ያላቸው እንደነ ኃይሌ ገብረስላሴ አይነት ሙሉ በሙሉ የወደመባቸው እና ትልልቆቹ አሁንም ምንም አላረጉም፣ እንዳለን ነው፣ እንደቆመን ያለው።
የዝዋይን በቅርቡ ስራ አስጀምሯል። እንግዲህ 80% ያህሉ ወድሞ ነበር።
እሱ መጠነኛ ነው ጉዳቱ፣ የሻሸመኔው ጋር ተመጣጣኝ ነው። የሻሸመኔ በጣም ከባድ ነው ጉዳቱ እና እንደዛ እንደዛ ነው እንግዲህ የሆነው። ሌላው ግን የሚያሳዝኑ አሉ። ለምሳሌ እንዲህ እንደ shopping center ኦች ውስጥ ተከራይተው የሚሰሩ የነበሩ ሙሉ ንብረታቸው የወደመባቸው አሁንም ቁጭ ብለው አይናቸውን አፍጠው የሚጠብቁ ከመንግስት እጅ ምንም የተደረገላቸው አይደለም። በሺዎች ነው የምልሽ እንግዲህ ከ1000 በላይ የሆኑ ሰዎች፣ ምናልባት እስከ 2000 የሚደርሱ ሰዎች አሁንም ድጋፍ አልተደረገላቸውም። ማለት ካሳ አልተሰጣቸውም። ወደ ቀድሞ ቦታቸው እንዲመለሱ አልተደረገም። እኛ አንድ ሰው በዚህ ደረጃ ሲጎዳ የሞራል ካሳም አለው፣ እንኳን ንብረቱን ማጣቱ ንብረቱን ሊያገኝ ይገባዋል። ንብረቱን ሊያገኝ ይገባዋል። ኢትዮጵያ የቱንም ያህል ድሃ ብትሆን እንዲህ አይነት ችግር የደረሰባቸውን ሰዎች የማካካስ አቅም ግን አታጣም አታጣም። ቅንነቱ ካለ የውጭ ኃይላትም ይረዳሉ፣ የውጭ ወዳጅ ሀገራትም ይረዳሉ። ግን ማን ነው ይሄን የሚያስተባብረው አካል? እስካሁን በጣም ግራ የገባኝ ነገር ይሄ ነው። Had it been ይሄ ነገር በተቃራኒው በከተማው ሕዝብ ላይ ነው ይሄ ነገር የተፈጠረው። በተቃራኒ በሌላው አካል ጋር ተፈጥሮ ቢሆን ዝም ይባል ነበር ወይ? ምንድን ነው አሁን ቀጣይ ምርጫ አለው ይሄ መንግስት። እሺ ይሄ የከተማ ህዝብ አሁን ይሄንን መንግስት ይመርጠኛል ብሎ ይጠብቃል? ምን እንዲያደርግለት ነው የሚመርጠው? እና አሁንም መልስ አላገኝም። በጣም አዝናለሁ። ምክንያቱም አብዛኛው ሰው የሻሸመኔ ሰው እንደሚታወቀው በጣም ባተሌ ነው። በቃ የመርካቶ ሰው ማለት ነው። ከስራ ውጪ ምንም ፖለቲካ አያውቅም። ከስራ ውጪ ስለ መብቱን በደንብ የሚያውቅ ሰው አይደለም። የሚናገርለት ሰው የለም። ያሳዝነኛል በጣም። በቃ እሱ የሚያስበው መንግስት ማለት በቃ እንደ ፈጣሪ፣ ከፈጣሪ በታች በቃ ሁሉ ነገር ነው፣ እናት ነው።
ብሎ ከአሁን አሁን መንግስት የሆነ ነገር ያደርግልኛል ብሎ ነው የሚያስበው። ግን ያሳዝናል። እና ይሄ ህዝብ እጁን ወደኋላ አድርጎ መንግስት ቢሮዎች ገብቶ በትህትና የሚታዘዝ ህዝብ፣ ክፈል የተባለውን ግብር የሚከፍል፣ በተለይ ለለውጡ ደግሞ ግንባር ቀደም ደጋፊ፣ ግንባር ቀደም፣ በተለይ ጠቅላይ ሚኒስትሩ በተመረጡበት ጊዜና ከዛም በኋላ ባለው ነገር ከፍተኛ የሆነ ድጋፍ የሚሰጥ ለለውጡ። ምክንያቱም እንዳልኩት ሻሸመኔ በህብረ ብሔር ናት። ይሄ አሁን ያለውን ህብረ ብሔራዊ የሆነ የብልጽግናን አስተሳሰብ በጣም የምትወክል ናት እና ያ እጅግ ደጋፊ የተባለው አካልና በጣም ባተሌው፣ ከስራና ከስራ ውጪ፣ ከልፋት ውጪ ሌላ ፖለቲካ የማያውቀው አካል ተጎድቷል። ፖለቲካን እንደ ግል ጥቅሙ፣ እንደ ግል means of income አድርጎ ሲጠቀም የነበረና ፖለቲካውን ተገን አድርጎ መሬት እየዘረፈ፣ ከባለስልጣን ጋር እየተወዳጀ፣ በፖለቲካ ፓርቲዎች ስም እያስፈራራ መሬት እያጠረ በአንድ ጀንበር ሀብታም የሆነውና የዚህ የአቃጣዩ group አካል የሆነው ግን አሁንም ደረቱን ነፍተዋል። አሁንም ብዙዎቹ አሁንም ደረታቸው ነፍተዋል። የተወሰነ አንድ ወር፣ 2 ወር፣ 3 ወር ሲሽለኮለኩ ከረሙ። አሁን ላይ ብቅ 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 ብለዋል አሉ፣ ይታያሉ። በጣም አንጀት ያበግናል፣ አንጀት ያበግናል። ምንም አልሆኑም። እነዚህ ሰዎች ሀብታሞች ናቸው። አንዳንዶቹ እከሌ ብዬ ልጠቅሰው የሚችለው ሰው አለ። እኔ አሁን የኔን ትምህርት ቤት በማቃጠል ዙሪያ ላይ ግንባር ቀደም ሚና ያለው he's walking as free as me፣ በቃ እንደኔ walk ያደርጋል። ስለዚህ እዚህ ላይ በእርግጥ መንግስት በብዙ ነገሮች እንደተወጠረ ይገባናል። ግን መልስ መሰጠት አለበት። መልስ መሰጠት አለበት።
እስካሁን በሻሸመኔ ዙሪያ ምላሽ አልተገኘም።
አልተገኘም፣ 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 አልተገኘም። ዝም አለ እንጂ ይሄ ህዝብ በጣም አዝኗል። በጣም ቅር ተሰኝቷል። ይሄ መስተካከል አለበት ብዬ አምናለሁ። ሌላው ግን morally ግን they are fit፣ በጣም ጥሩ ናቸው morally ህዝቡ። እኔ የማውቀው በተለይ በክርስትና እምነት ዙሪያ ላይ፣ በቤተክርስቲያን ዙሪያ ላይ የማገኛቸው ሰዎች፣ እዛም ተሳትፎ ስላለኝ፣ በጣም በጥሩ ሁኔታ ሞራሉ ተነቃቅቷል። አሁን ላይ ማንም ሰው መብቱን እንደማይሰጠው እያወቀ ነው። በቀጣይ ደግሞ እርግጠኛ ነኝ ይጠይቃል። መጠየቁ ደግሞ አይቀርም። እንደ በፊት ዝም ብሎ እጁን ወደኋላ አጣጥፎ ለማንም የሚያጎበድድበት ሰዓት ያለፈ መሰለኝ። እኔንም ያው መልምለውኛል። አሁን ሲፈልጉ ፖለቲከኛ ምናምን ሊሉኝ ይፈልጋሉ። It's not politics, it's identity። ይሄ ሁሉ ነገራችን ነው የጠፋው። ሁሉ ነገሩ የጠፋ ሰው ባይናገር ነው የሚገርመው። እኛ በበቂ አልተናገርንም በሆነው መጠን። ስለዚህ አሁንም ለህዝቡ የሚጮህለት አካል ስለሌለ የክልሉ መንግስት ነው የምለው፣ የፌዴራል መንግስቱ ትኩረት አድርጎ አፋጣኝ መልስ ሊሰጠው ይገባል ለህዝቡ። በተወሰነ ደረጃ ድጋፍ ያደረጉትን አካላት እያመሰገንኩኝ ማለት ነው፣ እያመሰገንኩኝ፣ አሁን ግን የተደረገው ነገር ምንም በቂ አይደለም። በጣም በጣም እጅግ አነስተኛ ነው፣ እጅግ አነስተኛ ነው። ስለዚህ አሁንም ብዙ ነገር expect እያደረገ ነው። ህዝቡ ቁጭ ብሎ እየጠበቀ ነው። መልስ አላገኘም። ስለዚህ መልሱን እናንተ ሚዲያዎችም ነገሩን በተገቢው መንገድ ትኩረት ሰጥታችሁት ተጽዕኖ እንድታሳርፉ በዚህ አጋጣሚ አደራ እላለሁኝ። እንግዲህ እጅግ አድርጌ አመሰግናለሁኝ። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን። በጣም እናመሰግናለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።